ሰላም የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? በያላችሁበት ብዝት ይበል እያልኩኝ ዛሬም እንደተለመደው የአባ ገብረሐናን ዝክረ ታሪክ እየነገርኳችሁ አብረን እንቆያለን። ይህ ታሪክ ነው የንጉሱ የአፄ ቴዎድሮስ እና የሊቀ ሊቃውንት አባ ገብረሐና ፍጥጫ ያካትታል። አብራችሁኝ ቆዩ። ዝክረ አባ ገብረሐና ክፍል 3። አባ ገብረሐና ግን ሰውን መተንኮሳቸውን አላቋረጡም። በተለይ ብላታ አድጎን ያይሉባቸው ስለነበር ብላታ አድጎም አቤቱታቸውን ደጋግመው ለንጉሱ ማሰማት ቀጠሉ። አፄ ቴዎድሮስ እንዲያ ተወጥረው ሳለ የአለቃ ገብረሐና ጨዋታ ስላልጣማቸው ቆይ ይህን ደብተራ እሰራለታለሁ ብለው ጊዜ ሲጠባበቁ አባ እንደ ልማዳቸው ብላታ አህዮ ብለው ተሳደቡና ተከሰው ወደ ንጉሱ ቀረቡ። ለምን ሰደብኸው ብሎ ጃንሆይ ይጠይቋቸዋል። ጃንሆይ አህያ ሸራህያ እያልኩ ስጸልይ ሰምቶ ህን አጥብቆ አህያ ብሎ ሰደበኝ አለኝ እንጂ እኔ ፈጽሞ አልሰደብኩትም ብለው አለመረታታቸውን አረጋገጡ። ንጉሱም በሉ እንግዲህ ምላሱ ቀርቶ ታገሉና ወንዱ ይለይ ብለው ሌላ ፍጥጫ አጋፈጧቸው። አለቃ ገብረሐናና ብላታ አድጎህን ማለት ነው። ኤልሳቤጥ ገሰሰ የተባለች አንድ ጸሐፊ በጥናቷ እንዳካተተችው በትግሉ ያሸነፉት ብላታ አድጎህ ነበሩ። እንደተሸነፉም አሁንስ ምን ይበጅህ ብለው አፄ ቴዎድሮስ ቢጠይቋቸው ታዲያ ይሄማ ድሮንስ የአህያ ስራ አይደል ብለው አለቃ ገብረሐና እንደመለሱላቸው ያወሳል ታሪኩ። ንጉሱም ክፉኛ ተቆጡ። በአባ ገብረሐና አለመገራት ተስፋ የቆረጡት አፄ ቴዎድሮስ ከፊታቸው ይርቁላቸው ዘንድ አባን ትግራይ ወደሚገኘው የጨለንቆት ሥላሴ አስተዳዳሪ አድርገው ሾሙና ላኳቸው። ይሁንና አፄ ቴዎድሮስ በኃያሉ ክንዳቸው ያዳሸቋቸው መሳፍንትና ባላባቶች ማንሰራራት ጀመሩ። ንጉሱ ከእንግሊዝ መንግስት ጋር የነበራቸው ግንኙነት መሻከርም ለአፈንጋጮች መጠናከር መልካም አጋጣሚ ሆነላቸው። በትግሬ ደጃች በዝብዝ ካሳ ወይም አፄ ዮሐንስ፣ በላስታ ዋግስዩም ጎበዜ ወይም አፄ ተክለ ጊዮርጊስ፣ በሸዋ አፄ ምኒልክና ሌሎችም ባላባቶች፣ ቀሳውስቱና ሽማምንቶች ሁሉ ተነሱባቸው። አፄ ቴዎድሮስ የገነቡት ሁሉ እንደ እምቧይ ካብ ሲፈርስ ሲያዩም ክፉኛ ተበሳጩ፣ ተቆጡ። ብዙ የጭካኔ ተግባርን ፈጸሙ። በተለይ የካህናቱ መሰሪነት ስላበሳጫቸው ከአንዱ አገር ወደ አንዱ አገር ሲዘዋወሩ በከበሮ በጽናጽል ሊቀበሏቸው የሚመጣውን ካህን ሁሉ መበቀል ጀመሩ። ጳጳሱንም በግዞት ወደ ይዘልፉ ጀመረ። አፄ ቴዎድሮስ እንዲገለበጡ ካሴሩት ቀንደኛ ካህናት አንዱ ደግሞ አለቃ ገብረሐና መሆናቸው እንደተደረሰበትም አባ ገብረሐና እንዲታሰሩ ታዘዘ። ይህን የሰሙት አለቃ ገብረሐና ሸሽተው ዘጌ ገዳም ተደበቁ ይባላል። አባ ገብረሐና ዘጌ ገዳም 2 ዓመታት በስደት እንደተቀመጡ ይወሳል። በዚህ ቆይታቸው ወቅት ረሃብ ይገባና ይቸገራሉ። አንድ ቀን ለወስፋት ማስታገሻ የምትሆን ቁራሽ ዳቦ ከአገልጋያቸው ጋር ተካፍለው ከበሉ በኋላም ዲያቆኑ ተነስቶ ጌታዬ ስብሐት ልበል ምስጋና ላቅርብ ቢላቸው ተው ልጄ ቀልዳችሁብኝ ብሎ ይቆጣል አሉ ይባላል።
አንድ ጊዜ ደግሞ እዛው ጎጃም እንዳሉ የንጉሥ ተክለ ሃይማኖት ወዳጅ ይሞታሉ። ከቅዳሴው ውጭ ዜማውን ለቅሶው ቀልጦ ሳለ አንዱ የአገሬው ተወላጅ አባን ዜማው እንዴት ነው ብሎ ቢጠይቃቸው ከሀገራችሁ ደብተራስ የሀገራችሁ አልቃሽ ትሻላለች ብለው መለሱለትም ይባላል። የረሃቡ ዘመን እንደተገባደደ አንዲት የጎጃም ሴት የቃና ዘገሊላን በዓል ምክንያት በማድረግ ጸበል ጻዲቅ እንዲቀምሱ ትጠራቸዋለች። አባ ገብረሐና ጥሪውን አክብረው እንደደረሱ ሴትዮይቱ ጠላውን እየቀዳችላቸው አባቴ የችኮላ ስራ ሆኖ ጠላው ቀጠን ብሏል ብትላቸው አይ አካላቴ የምናከብረውስ የውሃ ባህል አይደል ብለዋት በነገር ሸንቆጥ አደረጓት ይባላል። አባ ገብረሐና ይህን በሚፈጽሙበት ጊዜ አጼ ቴዎድሮስ አፈንጋጭ ባላባትና መሳፍንትን ለማስከበር እና ለማስገበር ይሯሯጡት ነበር። ዳሩ ግን ኢትዮጵያን አዋህደው ታፍራና ተከብራ የምትኖር አገር ለማድረግ ያደረጉት የነበሩትን ተጋድሎ ሕዝቡ ስላልተገነዘበላቸው ከየአካባቢው መኳንንት ጋር በማበር አበሳጯቸው። በዚህም የተነሳ ብዙ ነፍስም አጠፉ። ይህኔ ወንድሟና አባቷ የተሰቀለባት አንዲት ሴት የፈለጉትን ያድርጉኝ ብላ አንድ እግሬ በርበሬ መንቀል አቅቷችሁ አንድዶ ለብልቦ አቃጥሎ ይፍጃችሁ፣ ሺ ፈረስ ከኋላው ሺ ፈረስ ከፊቱ፣ ሺ ብረት ከኋላ ሺ ብረት ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። ይህን ሲሰማ ያጎራል ላመሉ፣ ማናትም ቢላችሁ ምንትዋብ ናት በሉ ስቅል ገጠመች። የእንግሊዝ መንግስት የሕዝብን መበታተን እንዳወቀ ቴዎድሮስን እንዲይዙ ወታደሮችን ላከ። መኳንንቱ፣ ባላባቱና አብዛኛው ሕዝብ የንጉሱን ክፉ ይመኝ ስለነበርም ያላንዳች ተቃውሞ ጠላትን ቴዎድሮስ ወደ ነበረበት መራቸው። ተነስተው የተረፏቸውም ጥቃት መሰንዘር ጀመሩ። መቅደላ ምሽግ ገብተው በመድፍና በጥይት ከእንግሊዞች ጋር ጦርነትም ገጠሙ። በዚሁ ጦርነት ከእንግሊዝ የጦር ሰፈር የተተኮሰ የመድፍ ጥይት የነበሩበትን መዝጊያ ሰብሮ ጣለው። እንግሊዞች ይዘውት የነበረው መድፍና መትረየስ አዲስ የመጣ ስለሆነ የመድፉ ጥይት ተተኩሶ እመሬት ካረፈ በኋላ እንደገና እየፈነዳ የመጣውን ያህል ደግሞ እየሄደ ጠላትን የሚጎዳ ነበር ይባላል። ቴዎድሮስ ባላቸው ኃይል ተዋግተው ድል ስለሆኑ ወታደሮቻቸው ስመው እንግሊዞች ለመማረክ ታችኛውን በር ሰብረው እየተጋፉ ሲገቡ ንጉሱ ወደ ላይኛው በር አልፈው በገዛ ሽጉጣቸው ራሳቸውን አጠፉ። እንግሊዞችም እስረኞቻቸውን አስፈትተው ያገኙትን ሁሉ ዘርፈው ወደ አገራቸው ተመለሱ። ሴረኛው ደብተራ ገብረሐናም ነፃ ወጡ። ከዛዋቂ ሰው ወድቆ አይወድቅምና ልባቸው እንደፈቀደ ለመኳንንቱ እያደሩ ሲያገለግሉ በ1864 ዓ.ም. ግን ደጃች በዝብዝ ካሳ መሳፍንቱን ሁሉ አስገብረው ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው እንደተቀበሉ አባ ገብረሐና ከጎንደር ሊቃውንት ጋር ወደ ትግራይ ሄዱ። አካሄዳቸውም ንጉሱን እንኳን ዘመኑን ለወጠልዎ ለማለት ነበር። ታዲያ መስከረም 10 ቀን ሲወርድ ሲዋረድ በመጣው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እምነት መሰረት የአጼ መስቀል ምዕራት ነውና ይህን በዓል ለማክበር ንጉሱ ባሉበት ከየሀገሩ የመጡት ሊቃውንት ተሰበሰቡ። የአክሱም ሊቃውንት ምራቱን ለጎንደሮች እንስጥ የሚል ሐሳብ አቀረቡ። ይህኔ የድጓ መምህር የኔታ ጌጡ እኔ ሳለው አይመሩም ብለው ተነሱ። ከዛም የላስታዎች አፈ ጉባኤ መምህር የጎንደሮች አፈ ጉባኤ አባ ገብረሐና ሆነው ሙግት ገጠሙ ይባላል። ተጠየቅ ገብረሐና ልጠየቅ፣ እኔ ስርወ መንግስት መሆኔን አታውቅምን? በጊዜው ስልጣን ወደ ላስታ የነጎደው ነበር የሚባለው ትውስ ያላቸው አባ ሆይ፣ እኔ ገብረሐና ጽድቅ የላሊበላ ዕድሜ የማቱሳላ ሲሉ እሰማለሁ እንጂ ያንተን ስርወ መንግስት አላቅም አሏቸው የላስታውን። አፄ ዮሐንስ ይችን ሲሰሙ ጽቡቅ ነው ገብረሐና ጎንደር ይምራ ብለው ይፈርዱላቸዋል። አንዴም ልክ እንደዚሁ በዮሐንስ ዘመነ መንግስት ክርክር ይነሳል። ሁለት መርጌታዎች እኔ ሳለው አትመራም፣ የምራቱ ተራ የኔ ነው፣ በአምላኩ ኸረ በአምላኩ እያሉ ሲጫጯሁ አፄ ዮሐንስ ይሰሙና እኔ ያለው በዮሐንስ አምላክ ትላላችሁ እንጂ እንዴት በአምላኩ ትላላችሁ ብለው ቢያፈጡባቸው አባ ገብረሐና ጃንሆይ ሌላም ነገር አይደለ፣ ሁለት ሰዎች በጩኸት ተጣልተውብን ነው በማለት ቁጣውን በፈገግታ ተኩት ይባላል። የምራቱም ስርዓት በአግባቡ ተፈጸመ። አድማጭ ተመልካቾች፣ ታሪከ አባ ገብረሐና ክፍል 3 ይህን ይመስል ነበር። በክፍል 4 እስከምንገናኝ ሰናይ ጊዜ ይሁንላችሁ። መልካም የስራ ሰዓት። ከተመቻችሁ like፣ share፣ comment እንድታስቀምጡልን በአክብሮት እንጠይቃለን።